እና ወንድሞቼ ከእስልምና እምነት ወጥተው የሚያብዱት በገዛ በገዛ የእስልምና እምነት ተከታይ እህትና ወንድሞቻቸው ናቸው። እና በጣም ብዙ አውቃለሁ። በጣም ጫና እየተደረገባቸው፣ እየተሰደቡ፣ እየተገለመጡ ቁርአን እናውቃለን በሚሉ፣ የእውነት ነው የምነግራችሁ። በጣም ብዙ የእስልምና ልጆች መጠጥ ሳይጠጡ አሁን እዚህ ጋር የሚታየው ሀያት ናስር ስህተት ሰርታለች እያልኩኝ አይደለም። እዚህ ጋር clear እንዲሆንልኝ እፈልጋለሁ። ብዙ የእስልምና እምነት ተከታይ እህትና ወንድም ከእስልምና ሃይማኖት አፈንግጠው እየወጡ ነው። በተለይ አዲስ ሰልመው ሲገቡ ታስደነግጧቸዋቸው። ምንም አያውቁም። ስለ ወርቅ ማድረግ አያውቁም። ወርቅ እንዴት ታደርጋለህ አንተ ባለጌ እንደዚህ ምናምን። የገዛ የእስልምና እምነት ተከታዮች ነን የምትሉ፣ አንድ ሸሃዳ የተቀበለን ሰው፣ በአላህና በነቢይ አምናለሁ ብሎ እስልምና የገባን ሰው፣ እስልምና የእስልምና by the way እስልምናና የእስልምና እምነት ተከታይ ሁለት የተለያዩ ነገሮች ናቸው። ይሄን የማያውቅ ደግሞ በእስልምና እምነት ተከታዮች በሚሰጠው መጥፎ ቃላቶች፣ ሚዲያ ላይ በሚጨቆነው ነገር እስልምና ይሄ ከሆነማ ይቅርብኝ ብሎ በጣም ብዙ እህትና ወንድሞቼ ስለማቅ ነው። Okay፣ ከእስልምና እምነት ወጥተዋል። ስለዚህ ኡስታዝ ያደረግከው አንደኛ እኔ ሚዲያ ላይ እንደዛ ማውራትን completely አልቀበለውም። ዜሮ። እዚህ ጋር ማውራው እንደ አንድ ኢትዮጵያዊ ሴት፣ እንደ አንድ እኔም እስልምና እምነት ተከታይ ነኝ። ሀያት ናስር እንደዚህ ብላ ሜካፕ ትቀባለች፣ እንደ ወንድ ሆና act ታደርጋለች፣ እስልምናን ምናምን ሰርታለች። Okay, I agree with you፣ ግን በውስጥ ነግረሃታል አይደለ? እንደ ኡስታዝ በውስጥ ከመከርካት ሚዲያ ላይ አሁን ይሄ ጥያቄ ነው። ሚዲያ ላይ አንተ ካወጣኸው በኋላ በጣም ብዙ ሰዎች ሲሰድቧት ነበር። በጣም ብዙ ሰዎች ሲያንቋሿት ነበር። በጣም ብዙ ሰዎች እስልምና እምነት ተከታይ ነን የሚሉ እህትና ወንድሞች ተገቢ ያልሆነ ቃል ሲናገሯት ነበር። ይሄ የሆነው በማን ነው? ኡስታዛችን በውስጥ መክራት ዱዓ ማድረግ ነው። የእውነት ነው የምልህ። እኔ አሁን ስለ ራሴ እዚህ ጋር እነግርሃለሁ። Okay፣ እኔ ማንም ሰው ኡስታዝ ስለሆነ perfect ነው ምናምን ነው፣ I don't believe that, okay። ኡስታዝ ስህተት ይሰራል ምናምን ስህተት ይሰራል። Okay፣ እናንተ እዛ ሂዳችሁ ምናምን እንደምትሉት ሴት አይደለሁኝም። መብቴን አውቃለሁ። ምን ማድረግ እንዳለብኝ አውቃለሁ። ሀያት ናስር ጋር አሁን የሀያት ናስር የሚዲያ ሴት ናት። ጸጉሯ ምን እኔ በዚህ አጋጣሚ መናገር የምፈልገው ልንገራችሁ። ስለ አንድ ሰው መጥፎ ነገሩን ስናወራ ኡስታዛውን እኔ በጣም ያልተዋጠልኝ በጣም ያስከፋኝ ነገር ማለት ነው ምን እንደሆነ ታውቃለህ? እህቴ እስልምናን የማይወክል ነገር ሰርታለች ብለክ already አውርተሃል። Okay, at the same time እስልምናን የሚወክል ነገር ደግሞ አላት። Okay፣ እስልምናን የሚወክል ነገር አላት። እስልምናን ስለ አንድ ሰው መጥፎ ነገር ስናወራ ለምንድን ነው ጥሩ ነገሩን አብረን የማናወራው? አንድ ሰው የፈለገ ባለጌ ቢሆን፣ ሌባ ቢሆን፣ ገዳይ ቢሆን፣ ዘራፊ ቢሆን፣ ምን ቢሆን አንድ ጥሩ ባህሪ ያለው፣ አንድ ጥሩ ነገር፣ የእውነት እላችኋለሁ። አሁን እች ልጅ ኢትዮጵያዊነቷን ተዋት፣ ሰው መሆኗን ተዋት። እንደ እስልምና እንደ አንድ የእስልምና እምነት ተከታይ ለሴቶች አርአያ የምትሆንበት መንገድ አለ። እኔ ይታየኝ። ለምሳሌ ምንድነው ሂጃብ አለባበሷ በጣም ነው የሚያምረው። እኔ በዚህ አጋጣሚ ሀያት ናስር ኡስታዝ እንኳን አንድ ኡስታዝ 100 ኡስታዝ ተነስቶ ቢቃወምሽ እኔ ሰላሚን ሀበሻዊት ከጎንሽ ነኝ። በጣም ወድሻለሁ፣ በጣም አከብርሻለሁ። ብዙ ሰዎች ከእስልምና ሃይማኖት የሚወጡት በቃ እንደዚህ ተነስተው እንደዚህ እንደዚህ ሲባሉ ከእስልምና ሃይማኖት በርግገው ይወጣሉ። እንዳለ የእስልምና እምነት ተከታዮች ተሰብስባችሁ የእሱ against ብትሆኑ እኔ ከጎኗ ነኝ። በዚህ አጋጣሚ በጣም ወድሻለሁ፣ በጣም አከብርሻለሁ። እዚህ ጋር እንድታውቁ የምፈልገው ነገር ልንገራችሁ። አላሁ መሰል አስጠፋችሁኝ። ስለዚህ ኡስታዝ የሰራው ቪዲዮ በውስጥ መክሪያታለሁኝ። Follow አታድርጓት፣ እናንተ ስለምታዩዋት ነው የተበላሸችው። የኢትዮጵያ ሕዝብ እኮ ምን ማየት እንዳለበት ምን ማየት እንዳላለበት ያውቃል እኮ። እዚህ ምድር ላይ ሁላችንም ወንጀለኛ ነን። በተለይ እኔ ኡስታዝ ነኝ፣ እኔ አከብርሃለሁ። Of course ከዚህ በፊት አላውቅህም፣ ገና የመጀመሪያ ጊዜ አየሁህ። ግን ኡስታዝ ነኝ ብለሃል። ከኔ የተሻለ እውቀቱ አለ of course። ግን እህቴን በውስጥ መከርካት። ስለዚህ መስተካከል ካልቻለች ዱዓ ነው የሚደረገው። እኔ በማውቀው because ቁርአን ላይ የሚለው ምንድን ነው? የእህትና የወንድማችሁን ገመና ከአውጥት በአደባባይ ካወጣችሁ እኔም የእናንተን ገመና በአደባባይ እንደሚወጣ ነው የማውቀው። እና ኡስታዛችን በውስጥ መክረሃታል። ካልሰማችህ እህትህ እንድትመለስ ከፈለክ ወደ እስልምና እምነት፣ ወደ እስልምና ወደ ራሷ ዱዓ ነው የሚደረገው። እኔ የማውቀው እንጂ ሚዲያ በትክክል እኔ ሚዲያ ላይ ያደረግከው ነገር X ለእኔ ማለት ነው፣ ለእኔ አግባብ አይደለም። ምክንያቱም እች እህታችን አሁን okay art ውስጥ መግባት ትፈልጋለች፣ እየሰራች ነው። ሰው ከእስልምና ሃይማኖት ብትወጣ ማን ነው የሚጠቀመው? ማን ነው የሚጎዳው? በአላህ ፊት ግን ትጠየቃለህ። Because እህታችንን አልመከርካትም፣ በውስጥ መክረሃታል። በአደባባይ ግን እንዲሰድቧት እንዲያንቋሿት ለሰው አሳልፈህ ሰጥተሃታል። ስለዚህ እቺ እህታችን ከእስልምና ሃይማኖት ብትወጣ ኡስታዝ ተጠያቂ ነህ። በጣም ስህተት የሆነ ነገር ነው የተሰራው። በጣም ስህተት የሆነ ነገር። ከሀያት በላይ ስንት የሚያደርጉ የእስልምና እምነት ተከታይ የሉም? ራቁታቸውን እየጠጡ እያጨሱ በጣም ብዙ ታሪክ አለ። ሲጀመር እኛ ወንጀለኛ ነን። አሁን ለምሳሌ ኡስታዝም በጣም ብዙ የምትሰራው ወንጀል አለ። There is no one perfect። ግን ምንድን ነው ከጀርባ ነው የኛ ወንጀል፣ የኛን ኃጢአት፣ የኛን ቤት ማጽዳት ትተን ስለ አንዲት ሴት ይሄ ራሱ እኮ እኔ በጣም በቃ ራሴን እንድጠይቅ ነው ያደረገኝ። የት ነው ያለሁት እስክል ድረስ ማለት ነው። እና ሀያትዬ የኔ ፍቅር ቆይ block ላድርግሽ። እኔ ከእንደናንተ አይነት ሰው ጋር ማውራት አልችልም። Okay፣ እዚህ ጋር ልንገራችሁ ሀያትዬ፣ ቆይ አንድ ጊዜ block ላድርግሽ። አሁን ኡስታዝ ማለት ነው። እኔ ብዙ ሰው ኡስታዝ ከሆነ perfect ነው ምናምን ብላችሁ ታምናላችሁ አይደለ? ስለ ሀያት ናስር የተሰራው እኔ ለምሳሌ እዚህ ሀገር ስመጣ I was good ማለት ነው በሃይማኖቴ ከ family ዎች፣ by the way situation የሚባል አለ፣ አዋዋልህ ጓደኞች አሉና ከቤተሰቦቼ ጋር ስለነበርኩኝ እነሱም ሃይማኖተኛ ስለነበሩ በሃይማኖቴ በጣም ጎበዝ ነበርኩ። ከመስጊድ ማልጠፋ ሴት፣ እነሱ ራሱ እስኪገረሙብኝ ማለት ነው። ተሀጁድ 10 ቀን ቁሜ ነው የማድረው። ይህን family ዎች ያውቃሉ። Maybe ይሄን ቪዲዮ ላይ ይችላሉ። አሁን ላይ ግን ስትመጡ የምኖርበት ሀገር መስጊድ የለም፣ ብዙ ጓደኞች የሉኝም እንሂድ ምናምን የሚሉ፣ ስለዚህ completely ይቀየራል። እኔ ወደዚህ ሀገር ስመጣ እዚህ አሁን የምኖርበት ብቻዬን መኖር ስጀምር ራቁቴን ነበር የምሄደው። Like አጭር ቀሚስ ነበር የማደርገው፣ ጡቴን አሳይ ነበር። በጣም ብዙ ታሪክ ስለኔ አውርቻችኋለሁ። So family ዎቼ በጣም ያለቅሱ ነበር because እኔን አያውቁኝማ። Like እኔን የሚያውቁኝ ሂጃብ ስለብስ። ይሄን አሁን የምነግረው ለኡስታዝ ነው። Okay፣ ለኡስታዝና እንደዚህ ሰውን እህቶቻችንን ከእስልምና እምነት ሃይማኖት ለማስወጣት የምታደርጉ ሰዎች ለእናንተ ነው ይሄ መልእክት። Okay ሀዩ የኔ ፍቅር ሰላም ብያለሁ። እኔ እዚህ ሀገር በራሴ መኖር ስጀምር፣ okay ስራ ስጀምር ነፃነት አለ፣ ገንዘብ ማግኘት ጀመርኩኝ። So ምንድን ነው human hair፣ ለአንድ human hair $500 ነበር የምሰፋው ማለት ነው። $500። ጡቴን እያሳየው ነበር የሚሄደው። ልብሶቹ እስካሁን አሉ። በጣም በውድ ነው የምገዛቸው። Because አሁን ራሱ ሳያቸው በጣም ነው የሚያሳሱኝ። ቁምጣ ነው የማደርገው፣ ቂጤን አሳያለሁ፣ blah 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 blah። ቤተሰቤ በጣም ነበር የሚያለቅሰው፣ አገር ቤት ያሉት ማለት ነው። እናቴ በጣም ነበር የምታለቅሰው። በጣም በቃ ፈጣሪ ምን በድየው ነው እስክትል ድረስ። እኔ የቤተሰቤ ለቅሶ ምናምን ለእኔ ምንም ታሪክ አልነበረም። እንግዲህ ከእናታችሁ በላይ ከማልቀስ ሰው ስለተነገረ ሰው አይቀየርም። Okay፣ ሰው የሚቀየረው ከአንድ ከአላህ ሲመጣ ነው። የሰው ልጅ የሚቀየረው። ኡስታዝ በአደባባይ ስለተናገርካት ሀያት እሷ do you think አሁን ትቀየራለች? No፣ አትቀየርም። እኔ እየነገርኩ ነው። እዚህ ያሉት ቤተሰቦቼ ምን ጉድ ነው እስኪሉ ድረስ ማንንም አልሰማም። ለምን እንደዚህ ትለብሻለች ብሎ የሚጠይቀኝን ሰው block ነበር የማደርገው። ማየትም መስማትም በቃ ነፃነት አለ። የራሴን ቤት ነው ተከራይቼ የምኖረው። ገንዘብ አገኛለሁ፣ ሰራለሁ። ማንም ሰው የት ገባሽ የት ወጣሽ አይለኝም። ብዙ ጓደኞች ነበሩ። ብቻ ምን ልበላችሁ፣ በቃ ለእኔ አራዳ ማለት ሱሪ ያደረገ ሰው አራዳ ነበረ። አንዳንድ ጊዜ ራስን አለም አሁን ላይ ቁሜ ሳስበው በጣም ነው ማፍረው በራሴ ማለት ነው። በጣም በቃ ራሴን እስከ መጥላት ነው የምደርሰው። በጣም ለእኔ human hair ያደረገች ሴት በቃ ዓለምን የተቆጣጠረች ሴት ነበረች ለእኔ በሰዓቱ ማለት ነው። Human hair ነው የማደርገው ምናምን፣ ጡቴ እዚህ ጋር ይታያል ምናምን፣ በጣም ብዙ ፎቶዎች አሉኝ። Even ራሱ ፌስቡክ ላይ 1000 2000 like ይሰጣችኋል ምናምን። So ቤተሰብ ያለቅስ ነበር። አገር ቤት ያሉት እናቴ ታለቅስ ነበረ፣ በጣም ታለቅስ ነበር። እዚህ ያሉት በጣም ነበር ዱዓ የሚያደርጉልኝ። ከቤተሰብ ለቅሶ በላይ ምን አለ? የእነሱም ባይታየኝም ነበር። አላህ ግን በጣም ይፈትንሃል። በፈተና መሀል No አልኩኝ። ይሄ this is not me አልኩኝ። በቃ ከዚህ የኔ ሱሪ መልበስ በጣም ራስን ማጣት፣ መውረድ፣ መዝቀጥ ነው። አሁን ለእኔ ብዙዎች እንዴት ሰሊና ካናዳ ተቀምጠሽ ድሪ ትለብሻለሽ? እንዴት ቀሚስ? እኔ አንተ የምትለብሰውን ወይም አንቺ የምትለብሽውን ይሄ ቁምጣ ሱሪ ምናምን አልፌበት አንገሽግሾኝ አስጠልቶኝ ምን ብሎኝ ቋቅ ብሎኝ አንድ ሻንጣ ሙሉ ሱሪ፣ አጭር ቀሚስ ምናምን ነው ያለው። አሁን በእናንተ ቤት እኔ ቀሚስ ስለለበስኩኝ ፋራ ነኝ አይደለም? ያሳለፍኩትን ህይወት አታውቁም። ምን አይነት ልጅ እንደነበርኩ አታውቁም። ለእኔ አራዳ ማለት ራስን መሆን ነው በዚህ ሰዓት ማለት ነው። አመጣጤ ቀሚስ ለብሼ ሂጃብ አድርጌ ነው ያደግኩት። ራስን መሆን አራዳነት ነው። ሰውን ለመምሰል ብሎ ቀሚስ፣ I mean አጭር ቀሚስ ማድረግ፣ human ማድረግ ነው። እሱ አራዳ አይደለም። በሰዓቱ ግን አልመሰለኝም። Okay, so ልንገራችሁ። ሀይ አሁን ለምሳሌ እኔ፣ okay፣ እኔ ቤተሰቤ እያለቀሰ ነበር አልኳችሁ። ስለዚህ ቤተሰብ ቢለኝ ጓደኛ ቢመክረኝ block ነበር የማደርጋቸው። ሰው ይፈትንሃል፣ አላህ ይፈትንሃል። የሚወደውን ሰው ይፈትናል። ፈተነኝ፣ በቃ አልኩኝ። እኔ ቤተሰብም ዘመድም እዚህ ሀገር የለኝም። እዚህ ሀገር በሁለት እግሬ ቆሜ ጤነኛ ሆኜ የምኖረው በረበል አለሚን ነው። ስለዚህ ከሱ መንገድ መውጣት የለብኝም። At least አለባበሴን ማስተካከል። ፎቶ ባሳያችሁ ትደነግጣላችሁ። ሲጀመር እኔ ፎቶ አላሳያችሁም። የአገር ፎቶ ነው ስልኬ ውስጥ ያለው። አታቁኝም። እዚህ ጋ እዚህ ጋ ምናምን አታቁኝም። ሌላ ሴት ነበር completely ማለት ነው። ብዙ ሰው እዚህ ድሮ የምትከተሉኝ ካላችሁ ታውቁት ይሆናል። ፌስቡክ ላይ በጣም ነበር post የማደርገው። ለእኔ ብዙ like ማግኘት 1000 2000 ተአምር ነበር በቃ። ነገ ጠዋት ግን እዛኛው ዓለም ላይ ስንሄድ like የሚያደርጉን ሰዎች ፊት ለፊት ቆሞ አይከራከሩልንም፣ right? ስለዚህ ምን አልኩኝ? Okay አልኩኝ። የእኔ ሱሪ መልበስና human hair መሰራት no, that's not me አልኩኝ። I just wanna be myself. ያደግኩበት የመጣሁበት ቀሚስ አለ፣ በጣም quality ልብሶች አሉ። በዛ መሄድ አለብኝ። ለምን ቤተሰቤ ያለቅሳል በእኔ ምክንያት ብዬ የእውነት የምለብሰው ልብስ ባሳያችሁ አሁን በዚህ ሰዓት ራሱ እኔ እንደዚህ አይነት ልብስ ለብሶ አይቼ አላውቅም። በጣም ነው በውድ የምገዛቸው። Even ራሱ አሁን ለሰው አልሰጠሁትም ከመሳሳቴ የተነሳ ማለት ነው። ሱሪ እዚህ ድረስ አለ፣ እምብርቴ ይታያል፣ እዚህ ጋር ይታያል፣ እዚህ ጋር ይታያል ብላ ብላ። ይሄን የምነግራችሁ መቼ እኔ የዛሬ 4 አመት ምናምን በራሴ መኖር ስጀምር 4 5 አመት፣ 4 አመት አካባቢ ማለት ነው። አዲስ ነኝ ምናምን አገር ቤት መታየት ትፈልጋላችሁ እንደዚህ ብቻ በጣም የሚያስጠላ ሀያት። አሁን ላይ ሳስበው እንዴ ሰሊና አልኩኝ። በቃ በጣም ራሴን መጥላት ደረጃ ራስን መሆን ብትቆሽሽም ብትዘንጥም ብታምርም ባታምርም ራስን መሆን በጣም የህሊና ሰላም አለው። የእውነት ነው የምላችሁ የህሊና ሰላም አለው። ስለዚህ ምን ልል ፈልጌ ነው ኡስታዝ፣ አንተ በአደባባይ ሀያትን ስለተናገርካት ይብስባታል። እኔ እንደውም በጣም ነበር የሚብስብኝ ሰው ሲናገረኝ block አደርጋለሁ፣ ከሰው ርቃለሁ። የማይናገሩኝ ሰዎች ጋር፣ okay፣ የማይናገሩኝ ሰዎች ጋር፣ ነፃነት የሚሰጡኝ ሰዎች ጋር ነበር የሚሄደው። ግን ከረበል አለሚን ሲመጣ completely አቆምኩኝ፣ ከላይ ሲመጣ ማለት ነው። ስለዚህ እህቴ በውስጥ መክርሃታል፣ ኡስታዝ ማለት ነው። እኔ አሁን በኡስታዝ ኡስታዝን ለምን ትናገራለች ምናምን ትሉኝ አይደለም፣ እየተሳደብኩ መጥፎ ቃል እየተናገርኩኝ አይደለም። እህታችንን እንደ ወንድ ሁና acting ታደርጋለች እንደዚህ ምናምን ከእስልምና እንደዚህ ያልሽ ምናምን ብሏል። So የተናገረው ነገር በሙሉ ትክክል ነው። ሚዲያ ላይ ማውጣቱ ግን አግባብ አይደለም። እንደኔ እንደ አንዲት ኢትዮጵያዊ ሴት፣ እንደ አንዲት የእስልምና እምነት ተከታይ ሚዲያ ላይ መውጣቱ አግባብ አይደለም። Because በጣም ብዙ ሰው ቪዲዮ እየሰራ በጣም ብዙ ሰው በ comment እየሰደባት ነው። እቺ ልጅ okay በቃ የእስልምና እምነት እንደዚህ ከሆነ ብላ ከሃይማኖቱ ብትወጣ። እኔ አሁን በቅርብ አንድ ወንድሜን አውቃለሁ፣ በጣም የምወደው በጣም የማከብረው፣ እንደዚህ በሰው ጫና ወደ ዘፈን አለሙ ተቀላቅሏል። ከመስጂድ የማይጠፋ ልጅ፣ በጣም ወጣት ልጅ፣ 20 ምናምን አመቱ ነው። ወደ ዘፈን አለሙ ተቀላቅሏል። በጣም ብዙ ጓደኞቼ እስልምና እምነትን ትተው ወደ ሌላ እምነት እየገቡ ነው። ለምን? አንደኛ እስልምና እምነትንና የእስልምና እምነት ተከታይን መለየት አልቻሉም። Okay፣ እስልምና ራሱ የተለየ የምንከተለው አለ። የእስልምና ተከታይ ደግሞ እንደኛ ተራ ሰው ናቸው። ግን ፌስቡክ ላይ አሁን ላይ social media ተጽዕኖ መፍጠር ችሏል። በጣም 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 ተጽዕኖ መፍጠር ችሏል። እኔ እኮ ግርም የሚለኝ እኛ እስልምና የሙስሊሞች ወይም የእስልምና እምነት ተከታዮች በሌላ እምነት ተከታይ አይደለም የምንሰደበው፣ በሌላ እምነት ተከታይ አይደለም የምንንቋሸሸው። በሌላ የእምነት ተከታይ አይደለም የበታችነት ስሜት እንዲሰማን የምንደረገው። የሌላ እምነት ተከታይ የራሳቸውን ሃይማኖት አክብረው እኛንም ያከብሩናል። የእስልምና እምነት ተከታዮች ግን በየፌስቡኩ ላይ እህታቸውን እንደሰደቡ፣ ከመምከር ይልቅ እህታቸውን እንዳዋረዱ፣ እህቶቻቸው ከእስልምና ሃይማኖት እንዲወጡ እያደረጉ ነው። ይሄ ደግሞ የእውቀት ማነስ ነው። ስለዚህ ሰውን ከመምከራችሁ በፊት እናንተ ትምህርት ቤት ሂዱ፣ ቁርአን ቅሩ። Because አላህ እንደሚለውን የማውቀው የእህትና የወንድምህን ገመና ሸፍን ነው የሚለው። እንኳን social media ላይ መሳደብ ቀርቶ ማለት ነው። Because ቅጣት አለው። የእህቱን ገመና ያወጣ፣ የወንድሙን ገመና ያወጣ በጣም ብዙ ቅጣት አለው። አንድ የእስልምና እምነት ተከታይ ነኝ የሚል ሰው እንዴት እህቱን ይሳደባል? እንዴት ወንድሙን ይሳደባል? እና ኡስታዝ ደግሞ እዚህ ጋር መናገር የምፈልገው ሰላሚና ሀበሻዊትን በላት ማንትሴም በለው ማንትሴም ስለ ድክመቱ ስታወራ አብረህ አያይዘህ ስለ ጥሩ፣ እኛ አበሻ ስንባል ለምንድን ነው የሰውን ጥሩ ነገር ማውራት የሚያመን? ለምንድን ነው የሰውን ጥሩ ነገር ማውራት የሚይዘን? አሁን ኡስታዝ ስለ ሀያ ስትናገር okay እንደዚህ ታደርጋለች፣ ወንድን አስመስላ ትሰራለች፣ ሀራም ነው በኢስላም ምናምን ብልሃል። እስልምናን የሚወክል ነገር እኮ እች ልጅ እኮ አላት። ለሙስሊም ሴቶች አርአያ የምትሆንበት ነገር አላት። እኔን ከጠየቀኝ ቅድም ነግሬሃለሁ። ለምን እሱንስ mention ማድረግ አልፈለክም? መጥፎ part ኡን ስትናገር በጎን ጥሩ ነገር አላት። አብረህ አያይዘህ እንደዚህ ናት እንትን ብንመክራት ትመለሳለች ብለህ ጥሩ part ኧን ለሴቶች አርአያ የምትሆንበት ነገር አለ። እኔ አሁን ከጠየቀኝ ሂጃብ አለባበሷ በጣም ነው የሚያምረው። በጣም እዚህ ድረስ ነው የምትሸፍነው። እንዴት እንደምታምር! እኔ እንደሱ አንድ ቀን አስሬ አላውቅም። እንደዛ ያደረገችው ለምንድን ነው? ሙስሊም ስለሆነች ነው። ለእኛ ደግሞ አርአያ የምትሆን ልጅ ናት። እና በጣም ነው የገረመኝ። ኡስታዝ ነህ፣ of course እናከብረሃለን፣ እንከተልሃለን። እኔ by the way አላውቀውም፣ ገና የመጀመሪያ ጊዜ ነው ያየሁትኝ። ግን መጥፎ ነገሯ ሲወራ ለምን የሰው ልጅ ጥሩ ነገር አብረን አናወራም? ለምን ይይዘናል? ለምን ያመናል የሰውን ጥሩ ነገር ማውራት? እና ሀያት አንደኛ ሙስሊም ናት። እስልምናን በአላህና በረሱል አምናለሁ ብላ ሸሃዳ አላት already። አንድ እናንተ ሲጀመር ሸሃዳም እንደሆነ አታውቁም። እዚህ ያላችሁ ሙስሊም ነን ምናምን የምትሉ አንዳንድ ሰዎች አላችሁ። ማዳም ውዱ አድርጋ ወይም ያላችሁበት ሀገር ውዱ አድርገው ሲሰግዱ ታያላችሁ። ምን አይነት ቁርአን ይቀራ፣ ሱጁድ ላይ ምን ይባል፣ ስትቆሙ ምን ይባል የማታውቁ ሰው ሲሰግድ ታያላችሁ። ፌስቡክ ላይ መታችሁ ቱር የምትሉት ነገር አለ። ከእናንተ በላይ አዋቂ የለም፣ ከእናንተ በላይ ሰጋጅ የለም፣ ከእናንተ በላይ ምን የለም። በቃ በጣም ብዙ ሰዎች እዚህ እውቀት የጎደላችሁ ናችሁ። እስልምና እምነት ጭራሽ ያልገባችሁ፣ የእውነት ነው የምላችሁ። የአንድ እስልምና ሴት እኔ ላይ ጥፋት ብታዩ፣ እኔ by the way በጣም ብዙ ወንጀለኛ ነኝ። በጣም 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 ብዙ ወንጀል አለብኝ። አሁን እዚህ አንዱ መጥቶ ልምከር፣ እኔ ልንገራችሁ፣ በጣም ብዙ ኡስታዞች በውስጥ ይጽፉልኛል። የእውነት በጣም ብዙ ስርዓት ያላቸው ኡስታዞች ጋር አወራለሁኝ። ግን ልንገራችሁ፣ የእስልምና እምነት ተከታይ ከሆናችሁ እህቶቻችሁን ጥፋት ካያችሁ፣ እውቀት ካላችሁ ከኛ የተሻለ ምከሩ፣ ደስ ይለናል። ከፈለግን ወስደዋለን፣ ካልፈለግን አንቀበለውም። ሚዲያ ላይ ግን አውጥታችሁ የአንድን እህት ኢትዮጵያ እህታችሁን እኔ ማስተማር እችላለሁ በእምነት ያላችሁትን በአደባባይ አውጥታችሁ እዛ ሰው ላይ ያ ሰው እንዲሸማቀቅ፣ ያ ሰው ምን እንዲል፣ ከእምነቱ እንዲወጣ የምታደርጉትን ነገር completely እኔ አልቀበለውም። Okay ነጁዬ አላህ ይድረስልሽ ምናምን የምትይው ሲጀመር፣ ቆይ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። እዚህ ጋር ትመጡና ሀጅ ነብይ ወንድ ለማሳሳት እኮ ጥሩ አይደለም ሜካፕ መቀባት ምናምን ምናምን ትላላችሁ። Okay እናንተ ወንዶቹ ሲጀመር እኔን ሀጅ ነብይ ሴት እኔ ማየት እኮ ሀራም እኮ ነው። እኔ በጣም አሁን ላይ ምን እንትን እንዳለ ታውቃላችሁ፣ እንደ ገረሜ ታውቃላችሁ። በዚህ ሰዓት ማንም ሰው ስለ ማንም ኃጢአት ማውራት አይችልም። Because የኔ ኃጢአት የአንተ ኃጢአት ከኔ ኃጢአት ስለሚብስ። እኔ በጣም የምገረመው ነገር ቁጭ ብሎ አንድ ሰው እንዴት ስለ ሰው እንደዚህ አድጋ፣ እኛ እኮ ሲጀመር በጣም ብዙ ወንጀል ያለብን ሰዎች እኮ ነን። በጣም ብዙ የቆሸሸ ነገር ያለን ሰዎች እኮ ነን። ጊዜ ከተረፈን ቁጭ ብለን ከአላህ ጋር በመገናኘት እንዴት ወንጀላችንን ማጠብ እንደምንችል ነው ማውራት ያለብን።
እና እዚህ ጋር አንድ መናገር የምፈልገው ነገር እኔ ሰላሚና ሀበሻዊት እዚህ move ሳደርግ ከቤተሰቦቼ፣ ካልጋሪ ነው የሚኖሩት ቤተሰቦቼ፣ ከነሱ ጋር move ሳደርግ completely ወጣሁኝ፣ ራሴን አጣሁኝ። Okay፣ ራሴን አጣሁኝ እና የማደርገውን አላውቅም ነበር። ልደት የሚከበረው ምናምን ምናምን ነው የዚህ የምኖርበት አገር ሰዎች ተጠርተው ማለት ነው። ገንዘቡ ምናምን ተውት። በህይወት የሚቆጨኝ ከዛ ምን አልኩኝ፣ በቃ human hair የምገዛበትን ልደት የማከብርበትን ለምን እኔ ልደቴን ሳላከብር ቀርቼ ለተቸገሩ የቲሞች አልረዳበትም ብዬ አሰብኩኝ። ይሄን ያሰብኩት ለምንድን ነው? ሰው ስለመከረኝ አይደለም፣ ረበል ዓለሚን ከላይ ስለመጣ ነው። ከሰው ቢሆንማ ቤተሰቦቼ ሲያለቅሱ እሰማ ነበረ። But I didn't listen them እያለቀሱ ማለት ነው። ስለዚህ እኔ ኡስታዝ በሚዲያ ያደረግከው ነገር completely ስህተት ነው። ትልቅ X፣ የእውነት እልሃለሁ እንዳይደገም። ነገ ጧት ለነገሩ እኔም ጋር መምጣታችሁ አይቀርም። አንዱ አደራችሁ በጸበላችሁ ማንም ሰው እኔ ጋር እንዳትመጡ። ምክንያቱም ሁላችንም በጣም ትልቅ ሰው ነን። ህይወት ያስተማረን ሰው ነን። በጣም ብዙ ነገር እናውቃለን። ግን ከላይ ሲመጣ እንስተካከላለን። የምትወዱን ከሆነ ዱአ አድርጉልን። እንደ እውነት ለእስልምና እምነት ተጨንቃችሁ ከሆነ እቤታችሁ ቁጭ ብላችሁ ዱአ አድርጉልን። በጣም የገረመኝ ነገር ሀያት እንደዚህ እንድትሆን ያደረጋችኋት like ስለምትሰጧት ነው፣ ስለምትከታተሏት ነው ምናምን ብልሃል። Okay፣ ግን የኢትዮጵያ ሕዝብ ምን ማድረግ እንዳለበት በጣም ያውቃል። አንተ አቁሙ ስላልካቸው አያቆሙም። ይህ ልንገርህ፣ because አብዛኛው ሰው በጣም ያስተውላል፣ በጣም ጭንቅላቱን ይጠቀምበታል። Maybe እሷ ጋር ጥሩ ነገር፣ ጥሩ ልብ፣ ጥሩ ኢትዮጵያዊነት፣ ስርዓት ያላት ልጅ ምናምን ስለሆነች ስለተመቻቸው ያያታል። ምን ችግር አለው ቢያት? የሰው ልጅ ደግሞ በጸብ ሳይሆን በፍቅር ነው የሚቀየረው። Okay፣ በፍቅር ነው። በየሚዲያው ወጥቶ እህቶቻችንን በመናገር እና በመስደብ በማንቋሸሽ ከእስልምና እምነት እናስወጣቸዋለን እንጂ ማንንም መመለስ አይቻልም። ሃይማኖትን እንዲጠሉ ነው የምናደርጋቸው፣ በተለይ እውቀት ከሌላቸው ማለት ነው። ስለዚህ ሀያት ላይ የተሰራው ቪዲዮ እኔ እቃወመዋለሁ። በዚህ አጋጣሚ እራፍሽን አትክፈች ክፍት የኔ ቆንጆች፣ እኔ ካልተመቿችሁ አትዩኝ። Okay፣ እኔ ካልተመቿችሁ እዚህ ጋር ማንም ሰው እንድትከታተሉኝ አልፈልግም። እናንተ አንድ ሰው ኡስታዝ ነው ከተባላችሁ ያ ኡስታዝ ስህተት አይሰራም፣ perfect ነው ምናምን ብላችሁ ታምናላችሁ። እኔ ደግሞ እዚህ ጋር እንደ አንድ እንደ ሰላሚና ሀበሻዊት ነው እያወራሁ ያለሁት። እንደ አንድ ኢትዮጵያ ሲጀመር እኔ ሴቶች ያለ ምክንያት ሲነኩ ያመኛል፣ ወይም ብዙ ጊዜ ለሴቶች እናገራለሁ፣ እንትን እላለሁ፣ ቆማለሁ። እስላምም ትሁን ክርስቲያንም ትሁን ኢትዮጵያ እህቴ እስከሆነች ድረስ በሚዲያ ሲናገሯቸው ለብዙ ሴት አድርጊያለሁ። So ሀያት በጣም ጥሩ ነገር አላት። እዚህ ጋር የምትለብሰው ሂጃብ okay በጣም ያምራል። ኡስታዝ ስለ ሀያት መጥፎ ነገር ሲናገር ለምንድን ነው ጥሩ ነገሯን አብሮ ያላወጣው? እንደገና ደግሞ ኡስታዝ ከሆነ በውስጥ መክሬያታለሁ ብሏል አይደለ? So ለምንድን ነው በአደባባይ ወጥቶ ለተሳዳቢ የሚሰጣት? የኛ በጣም ይቅርታ፣ እዚህ ጋር እኔ እምነቴን አከብራለሁ፣ በጣም እምነቴን እወዳለሁ። Okay፣ እምነቴን ባልወድ ኑሮ እንደናንተ የሰደበኝ፣ እንደናንተ ያንቋሸሸኝ፣ እንደናንተ ከእምነቴ እንድወጣ ያደረገኝ ሰው የለም። እምነቴን ባልወድ በእናንተ ግፊት ብቻ እስካሁን ወጥቼ ነበር። ግን ሁሉንም ነገር አይቼው ስለመጣሁ ሃይማኖቴን ስለምወድ ምንም ብትሉኝ አልሰማችሁም። ግን አብዛኛው የእስልምና እምነት ተከታይ ፌስቡክ ላይ ያላችሁት ከመምከር ይልቅ ትሳደባላችሁ። የሆነ ነገር ከማድረግ ይልቅ ዛቻ ታስቀድማላችሁ። ስንት እህትና ወንድሞች ናቸው በእናንተ አፍ በእናንተ በጣም የቆሸሸ ቃላቶች ከእስልምና ሃይማኖት በርግገው የወጡት። እስኪ ቆም በሉና ለአንድ ሰከንድ እኛ ማንን? እውነት እኛ አንድን የእስልምና እምነት አንድን ኢትዮጵያዊ እህትና ወንድሞቻችንን የመናገር አቅም አለን ብላችሁ ጠይቁ። አቅም የላችሁም። እንደናንተ ከኋላ ያላችሁት እንደው ሚዲያ ላይ ያልወጣችሁት እኛ ሚዲያ ላይ ስለወጣን ስንበላም ስንጠጣም ስንተኛ ምንም ስለምንታይ ጃጅ እንደረጋለን። ከኋላ ያላችሁት ከኋላ ያላችሁት የእናንተን ስራ እኮ ዝም እኮ ነው። ዝም አትደውሉብኝ። እና እዚህ ጋር ማንም ሰው ልትሰድበኝ ትችላለህ፣ ማንም ሰው ልትናገረኝ ትችላለህ። ግን አንደኛ እኔ ኢትዮጵያዊ ነኝ፣ ለሴት እህቶች ይቆማለሁ። ሁለተኛ ሚዲያው ላይ ስላለሁኝ አንድ ሰው ወጥቶ በጣም እኮ ነው የገረመኝ። አንድ ሰው ወጥቶ ሀያት እህታችን ናት፣ በመምከር ነው በውጭ እንደዚህ አሳልፎ በመስጠት አይደለም ብሎ ያለ ሰው የለም። ሁሉም ስድብ ነው፣ ሁሉም እንደዚህ ነው። እኔ በዚህ አጋጣሚ ሀዩዬ እኔ ፍቅር፣ እኔ ራሱ ብዙ ደርሶብኛል። እኔ ራሱ ብዙ ተበድያለሁ። Okay፣ እኔ እህትሽ ከጎንሽ ነኝ። እኔ ለእኔም ለአንቺም ለሁሉም የእስልምና እምነት ተከታይ ለሁሉም የኢትዮጵያ ሕዝብ አላህ ሂዳያውን ይስጠን። ሁላችንም ወንጀለኞች ነን። ሁላችንም በጣም ኃጢአተኞች ነን። ማንም ሰው ማንንም ሰው ጃጅ ማድረግ አይችልም፣ በሃይማኖት ማለት ነው። ማንም ሰው ማንም ምንም አቅም የለንም። እና እኔና እናንተ የምንለያይበት እዚህ ጋር ምክንያት ምንድን ነው? እኔ መሰለኝም ፊት ለፊት እናገራለሁ። እናንተ ደግሞ ምንድን ነው የሚባለው? ማሽለጥለጥ ትወዳላችሁ፣ በሞቀበት መሄድ ትወዳላችሁ። ኡስታዝ ስህተት አይሰራም። ኡስታዝ ስህተት ይሰራል። የኔ ፍቅሮች፣ ኡስታዝ በጣም ስህተቶች ይሰራሉ። Because እንደኛ ሰው ናቸው፣ እንደኛ ሰው ናቸው። እዚህ ጋር መጥፎ ቃላት አልተጠቀምኩኝም። በጣም በአክብሮት የተሰራው ቪዲዮ ትክክል አይደለም። Already በውስጥ መክሬያታለሁ ብልሃል። So በውጭ ቪዲዮ መስራትህ እህታችንን በርግጋ already art ውስጥ ያለች ሴት ናት እና አዚዝ አህመድ እንደውም በዚህ ምክንያት ምንድን ነው የሰማሁትኝ? አንዴ ለባሏ ስትል የሰለመችው ይባላል። አንዴ ደግሞ art ውስጥ ስትገባ በጣም ጫና ይደረግባት ነበር አሉ። ለምን እንደዚህ ትያለሽ? ለምን አንዲት ሴት እኮ በቃ በአላህና በረሱል አማኝ ነኝ ካለች እኮ በጣም ትልቅ ነገር እኮ ነው። በቃ አንድ ሰው ሸሃዳ ካለው እኮ በጣም ትልቅ ነገር እኮ ነው። ይህን የማታውቁ ደደቦች አላችሁ። ለነገሩ የተማረ ሰው፣ ስለ እስልምና እውቀት ያለው ሰው በየትኛውም አጋጣሚ፣ okay፣ በፍቅር ያደገ ሰው እህት ወንድሙን አይሳደብም። እንኳን እምነት አለኝ የምትሉ ማንም ሰው የፈለገውን የማምለክ መብት አለው። ማንም ሰው እንደፈለገ የመሆን መብት አለው። ጃጅ የሚያደርገው ረበል ዓለሚን ብቻ ነው። የእውነት እላችኋለሁ። እህቶችን በውጭ በአደባባይ ስላሰጣችሁ ምናምን ነው ምንም ነገር አይመጣም። ግን እሷ በምታደርገው በምትወስነው ነገር ነገ ረበል ዓለሚን ፊት ትጠየቃላችሁ። እና በጣም የገረመኝ because እኔ በጣም የማውቃቸው ብዙ የእስልምና እምነት ተከታይ በገዛ እህቶችና ወንድሞቻቸው እስልምና ይሄ ከሆነ፣ እስልምናማ እንደዚህ ከሆነ በቃ ሌላ ሃይማኖት ውስጥ ብንገባ አንሰደብም ብለው ይገባሉ። Okay፣ የእውነት ነው የምላችሁ። በደንብ አንዴ ቀለበት አታድግ ይባላሉ፣ አንዴ ወርቅ አታድግ፣ አንዴ ፀጉርሽ እዚህ ድረስ ሸፍነን እየመጣ ስለ ፀጉር ይናገሩናል። እነሱ የት ሆነው ነው comment የሚጽፉት? ሁለት እግራቸውን ወንድና ወንድ ላይ ሰቅለው ሁለት እግራቸውን እንዲህ አድርገው comment የሚጽፉት። እነዚህ comment የሚጽፉ አንደኛ ስራ የላቸውም፣ ሁለተኛ የሀገር ፍቅር አያውቁም፣ የሴት ልጅ ፍቅር አያውቁም፣ የሃይማኖት ፍቅር አያውቁም። አብዛኛዎቹ የሚሳደቡት ሁለት እግራቸውን በዚህ ወንድ አለ፣ በዚህ ወንድ አለ፣ ሴቶቹ ነው የምላችሁ፣ እንደዚህ ሰቅለው፣ ወንዶቹም እንደዛ ሲሻ እያጨሱ። እኔና ሀያት አሁን ሲሻ እናጨስም፣ ስንቅም አይታችሁ አታውቁም። መጠጥ ቤት ለመጠጥ ቤት አይታችሁን አታውቁም። ግን ስድብ ነው አይደለ? የእናንተ ጉድ ግን ከኋላ ነው። ጥሩ ነገር አለን። ለምን ጥሩ ነገሮቻችንን አታወሩልንም? ጥፋት ሊኖር ይችላል። እንደ ኢትዮጵያ፣ እንደ አንዲት ኢትዮጵያ ሴት የምሰራው ጥፋት ይኖራል። እንደ አንዲት የአንድ እምነት ተከታይ ሴት የምሰራው ጥፋት ይኖራል። ግን አበሻ ጋር ስትመጣ መመካከር የለም። በተለይ ይሄ ሙስሊም ነኝ የሚሉት ማህበረሰብ ጋር ስትመጡ አይነግሯችሁም። የእውነት ይሳደባሉ። አንቺ ሙስሊም አሰዳቢ፣ አንቺ ባለጌ፣ እንደዚህ በማለት የምታመጡት ለውጥ የለም። ሲጀመር አንድ የአላህን ቃል ያነበበ ሰው እህቱን አይሳደብም። በየትኛውም አጋጣሚ ለማስተማር ወደ እሱ እንድትመጣ ወይም የተሻለ ቦታ እንድትሆን ይረዳል። በውስጥ ይመክራል፣ በውጭ ይመክራል እንጂ አይሳደብም። ስለዚህ ውድ የተከበራችሁ የእስልምና እምነት ተከታዮች በዚህ አጋጣሚ እኔ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁሉንም የእስልምና እምነት ተከታይ፣ የትኛውም እምነት ተከታይ ብትሆኑ ኢትዮጵያ እስከሆናችሁ ድረስ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እማትወዱኝ ካላችሁ፣ okay፣ እማልመቻችሁ ካላችሁ፣ አሁንም እንደምትሉት እስልምናን አትወክልም። እስልምና ሲጀመር ያልገባችሁ ነገር እኔ ተራ ሰው ነኝ። እኔ የእስልምና እምነት ተከታይ እንጂ እስልምና ልወክል ከሰማይ የተላኩኝ ሴት አይደለሁኝም። እንደናንተው ተራ ሴት፣ okay፣ እንደናንተ ተራ ሴት፣ ስህተት የምሰራ ሴት። ልዩነቱ ምንድን ነው? ሚዲያ ላይ ስለወጣሁኝ ነው። እኔ ነብይ አይደለሁም። Okay፣ ከአላህ የመጣሁ ነብይ አይደለሁም። ተራ ሴት ነኝ። ስህተት ሰራለሁ። እናንተ ግን በእኔ ስህተት ጃጅ ልታደርጉኝ አትችሉ። እናንተም በጣም ብዙ ወንጀል ስላለባችሁ ማለት ነው። ማንንም ሰው መናገር መብት የላችሁም። ለምን በድንጋይ አያመልኩም? ለምን በዚህ በስልክ አያመልኩም? እና እኔ እንደሌላው ሰው እንዳልመስላችሁ እንደዚህ ስትናገሩኝ ምናምን አይደለሁኝም። እና ለማስተላለፍ የመጣሁት እዚህ ጋር እንድትወዱኝ እንድትጠሉኝ አይደለም። ይሄም በማለቴ ብዙ ሰው ቅር እንደምትሰኙ አውቃለሁ። እኔ ግን ያመንኩበትን ነገር ነው የማደርገው። ማንንም ሰው ለማስደሰት፣ ማንንም ሰው ለማስቀየም የማደርገው ነገር የለም። ኡስታዝ የተናገረው ነገር ትክክል ነው። በአደባባይ መውጣቱ፣ እህት ወንድሞች እንዲሰድቧት ማድረጉ ከአንድ እስልምና የማይጠበቅ መስሎ ታይቶኛል ለእኔ። ስለዚህ ስህተት ነው። ነገ ጠዋት የሚመጡትን እህቶችስ እንደዚህ እያደረጋችሁ ከእስልምና ልታስወጡ ነው። አሁን እኮ በቃ social media ላይ ሰው ጊዜውን የሚያሳልፈው social media ላይ ነው። ቲቪ ቀርቷል፣ ምን ጠፍቷል፣ ፌስቡክ ላይ፣ ዩቱብ ላይ ምናምን ነው አይደለ? ስለዚህ ሲጀምር አንድ ነገር ልንገራችሁ። Okay፣ አሁን እኔን ተመልከቱኝ። ብቻዬን ነው የምኖረው። ስደት ሀገር ነው የምኖረው። ጓደኛ የለኝም፣ ቤተሰብ የለኝም። ብዙ ሰው ራሱን ለመዝናናት ይጠጣል፣ ይወጣል፣ ያልሆነ ነገር ያደርጋል ምናምን አይደለ? ብዙ ሴቶች ደግሞ ከእንደዚህ አይነት ድርጊት ተቆጥበው በቃ ራሳቸውን ችለው ወደ social media መጥተው ቢሰሩ ምንድን ነው ችግሩ? ምንድን ነው ችግሩ? አላህ የማይፈቅደው ነገር ዱአ አድርጉላቸው። እናንተም አላህ የማይፈቅደውን ነገር እያደረጋችሁት ወንድሞች እንዲሰደቡ እያደረጋችሁ ነው። ስለዚህ በቃ አንዲት የእስልምና እምነት ተከታይ ሴት ወጥታ የሆነ ነገር ማስተማር አትችልም? ወጥታ ከእህትና ከወንድሞቿ ጋር discuss ማድረግ አትችልም? ስለዚህ ይሄ ማለት እኮ በቃ ሴቶች አሁን ለምሳሌ ብዙ መደበሪያቸውን social media አድርገው፣ ከመጠጥ ርቀው፣ ራሳቸውን ቆጥበው፣ ከሀራም ከዚና እርቀው social media ብቻ የሚጠቀሙ አሉ። እነዛን ሴቶች ከሚዲያ ጥፉና ወደ ሌላ ነገር፣ ፊት ለፊት የማይታይ ከጀርባ የሚታይ መጥፎ ስራ ግቡ፣ ዚና ስሩ፣ ስረቁ። ሴት ልጅ of course ሰው ነን፣ ስደት ሀገር ነው ያለነው። ለመዝናናት ብዙ ነገር እናድርጋለን። ስለዚህ ከሚዲያ ጠፍታችሁ ከጀርባ የሆነ ነገር አድርጉ ማለት እኮ ነው አይደለ? ይሄ ጥሩ አይደለም። ሰው ያመነበትን ያድርግ፣ ከመስመር እንዳይወጣ ግን እንትን በሏቸው፣ በውስጥ ምከሯቸው። Already በውስጥ መክሬያታለሁ ብልሃል። ሰዎች ልጅ ፈቲያ አይኔ ቆንጆ እዚህ ጋር እያየሽ ከሆነ please አትደውይ፣ ስልክ አልቀበልም። Okay፣ እኔ ስልክ አልቀበልም እዚህ ጋር። ስለዚህ ምን ብላችሁ ነበር? Already በውስጥ መክሬያታለሁ። አሁን ቆይ ስህተት የተባለው ምንድን ነው? እንደ ወንድ act ታደርጋለች አይደለ? Art ውስጥ እኮ እየገባች ነው ልጅ። Okay፣ ስተት ሊሆን ይችላል። Art ምንድነው? እንደ ወንድ act ታደርጋለች። ሌላው ምንድን ነው ስህተት የተባለው? ያው social media ላይ ስለሆነች ነው። ይሄ ነገር እኮ ያስፈራል እኮ። ነገ ጠዋትም እኔ ላይ ቪዲዮ ሊሰራብኝ ይችላል። ምን ታውቃላችሁ? አደራ። በዚህ አጋጣሚ እኔ በጣም ትልቅ ሴት ነኝ። ራሴን ማስተዳደር፣ ቤተሰብ ማስተዳደር ሴት ነኝ። ጥሩ መጥፎ ነገር ማውቃለሁ እና ሰላሚን ሀበሻዊትን ልምከርሽ፣ ላንዛዛሽ፣ ልዘልሽ፣ ልቀፍሽ ብላችሁ እንዳትመጡ እዛው በጾለታችሁ okay ነው የሚመከረው። በአደባባይ አይደለም። በአደባባይ ምክር እኔ አይቻላቅም። የእውነት በጣም ነው ያፈርኩትኝ። በጣም ነው የተሰማኝ። በጣም ጥሩ አይደለም። Because already በውስጥ ተመክራለች። እኔ ምን ማለት እንዳለብኝ አላውቅም ከዚህ በላይ። ጡትሽን ሸፍኚ እና ምን ልል የፈለግኩትኝ እዚህ ጋር እኔ መጥፎ comment ለምትጽፉት ምናምን እኔ ጊዜ የለኝም ለእናንተ። እኔ በጣም busy ነኝ። ለሀያትና ለኡስታዝ ነው መልእክት ለማስተላለፍ የመጣሁትኝ። አንደኛው ነገር ለምንድን ነው ስለ ሰዎች መጥፎ ነገር ወይም ጥፋት ሰርተዋል ብለን ስለ ጥፋታቸው ስናወራ ለምንድን ነው አብረን ጥሩ ነገራቸውን ማውራት ያልቻልነው? አንድ because እች ልጅ እስልምናን የሚወክል ነገር አይቼባታለሁ። ሂጃብ አለባበሷ ያምራል። በጣም ነው የምታምረው። የብዙ ሰው ብዙ እህቶቻችን እንደሷ እንዲሆኑ ትስባለች። ገባችሁ ምላችሁ? ይሄ ለምን ጥሩ ነገሯ ሊወራ አልቻለም? ሁል ጊዜ የሰውን ድክመት፣ የሰውን ሽንፈት፣ የሰውን ጥፋት ብቻ ለምንድን ነው እያወራን ሰዎች በቃ ከሃይማኖቱ ወጥተው ተናጋሪ የለኝም ወቃሽ የለኝም ብለው እንደ ልባቸው እንዲኖሩ የምናደርጋቸው? የእውነት እየተደረገ ያለው ነገር ከእስልምና ሃይማኖት እንዲወጡ በጣም ብዙ ነገር ነው የሚደረገው። አግባብ አይደለም። መጀመሪያ እኛ ማንም እንሁን ምንም የሃይማኖት አስተማሪ ምንሆን በጣም ብዙ ወንጀል አለ ከጀርባ የምንሰራው። Maybe ከፊት ለፊት ጥሩ ሰው ልንመስል እንችላለን ስናስተምር ቁርአን ቃል እየጠቀስን ምናምን፣ ከጀርባ ግን በጣም ብዙ የሚሰሩ ስራዎች አሉ። ስለዚህ ጥሩ አይደለም እና ሀያትን በዚህ አጋጣሚ ማለት የምፈልገው አንቺን ጃጅ ማድረግ የሚችለው ረበል ዓለሚን ብቻ ነው።
ማንም ተናገረኝ ብለሽ እጅ እንዳትሰጪ፣ ያመንሽበትን አድርጊ። Okay, maybe ይህች ልጅ ሚስኪን የምትረዳ ትሆናለች፣ ሰላት የምትሰግድ ትሆናለች፣ ቁርአን ከጀርባ የምትሰራቸው ጥሩ ነገሮች ብዙ ይኖራሉ። እናንተ ከጀርባ ብዙ ኃጢአት ስትሰሩ እሷ ብዙ መልካም ነገሮችን ትሰራ ይሆናል። እኔ ልልሽ የምፈልገው ምንድን ነው፣ ያመንሽበትን ነገር አድርጊ። በዚህ አጋጣሚ ልንገራችሁ፣ ወጣትነት በጣም ከባድ ነው። በጣም እንደውም በእኛ ሃይማኖት ከሄዳችሁ ፈጣሪያችን የሚፈልጋት በወጣትነት ጊዜው እንድንገዛ ይፈልጋል። Because ስታረጁ የትም መሄጃ የላችሁም። Of course ትታመማላችሁ፣ ብዙ ምናምን ስላለ ወደ ፈጣሪያችን ነው የምትሄዱት። በወጣትነት ጊዜ ወደ እሱ እንድንቀርብ ይፈልጋል። ይሄ ነገር ደግሞ ከአላህ ሲመጣ ነው። ዱአ አድርጋችሁ እኛን ስትመልሱ ነው። በሰው ግፊት or ፌስቡክ ላይ ባለ ስድብ አይሆንም። እና እኔ ልላት የምፈልገው ከኔ experience፣ እኔ ብዙ ተብያለሁ፣ ብዙ ተደርጊያለሁ። Okay፣ በሃይማኖት መጥተውብኛል፣ ብዙ ነገር ብሎብኛል። እኔ ግን ምንድን ነው እዚህ ያቆመኝ? የእስልምና እምነት ተከታይና ሃይማኖት ልዩነት አለው። ማንም ምንም ሊልሽ ይችላል። አንድ ኡስታዝም፣ ሁለት ኡስታዝም፣ ሶስት ኡስታዝም ሊናገሩሽ ይችላሉ። ግን እጅ እንዳትሰጭ፣ ረበል አለሚን ነው ጃጅ የሚያደርግሽ። Okay፣ ያንቺን ስራም በደልሽንም ጥሩ ነገርሽን የሚያደርገው ፈጣሪ ነው። የሰራ።